እስራኤላውያንን ስትባርኳቸው እንዲህ ብላችሁ ባርኳቸው፣ እንዲህ ብላችሁ ባርኳቸው። ምን ማለት ነው? እንዲህ ብላችሁ ተናገሩባቸው። እግዚአብሔር ይባርክ ይጠብቅ። ስትባርኳቸው ቅባት እየበረታ ይሄዳል። ምንም አሁን አይታይም አይደለ? እንደኔ አይነት ትውልድ በምድር ላይ የለም። እንጀራ ነጋዴ፣ አክስቴ እንጀራ ነጋዴ፣ እናቴ እንጀራ ነጋዴ፣ የአክስቴ ልጆች እንጀራ ነጋዴዎች። ከዛ አንድ ቀን ዝም ብዬ እንደዚህ አልኩ፣ እግዚአብሔር ሆይ አልኩ። እኔ ነኝ ያልኩት፣ እነሱ አልሰሙም። እባክህ የእንጀራ ነጋዴነት ታሪክ ከእኛ ቤት ያብቃው። ለእኛ የተላከ jiraatan hin qottan, qonni keessan hin jiru duwwaa.
Dhuga dhuga kama jiru karaa miti.
Kiramtiin yoo dhufu liqaadhaaf akka baatan,
Yaa Rabbii kiyyaa.
Birraan yoo bari'u liqaa san kaffaluudhaaf, inni osoo jiru immoo dhibeen irra dabalamee dhufa. Manni keessan rakkoo keessa jira. Waaqayyo garuu akka jedhaan jireenya keessan hunda hiikeera.
Ameen.
እግዚአብሔር ለሙሴ እንዲህ ብሎ ተናገረ። ለአሮንና ለእስራኤል ልጆች ንገራቸው፣ የእስራኤልን ልጆች ስትባርኳቸው፣ የእስራኤልን ልጆች ስትባርኳቸው እንዲህ በሏቸው፣ እግዚአብሔር ይባርክህ ይጠብቅህም፣ እግዚአብሔር ፊቱን ያብራልህ ይራራልህም፣ እግዚአብሔር ፊቱን ወደ አንተ ያንሳ ሰላምም ይስጥህ። እንዲሁ ስሜን በእስራኤል ልጆች ላይ ያደርጋሉ፣ እኔም እባርካቸዋለሁ። እስቲ አንድ ሰው አሜን ይበል። ዛሬ ማካፍላችሁ የቃሉ ሀሳብ መልካም ቃል መናገር። ያው ሰሞኑን እየተናገርኩ ያለሁበት ግን ማለዳ ደግሞ መንፈስ ቅዱስ ሲሞላኝ እመጣና መልካም ቃል መናገር። አጠገባቸው ያለውን ሲያዙትና እንደዚህ በሉ፣ በህይወት ላይ በሉ። ይሄ ዝም የሚል ምናምን ሰው አልፈልግም። አጠገብ ያለውን ሰው ያዘውና ተናገር። ተናገር፣ ገዢ ያደርግሃል። መልካም ቃል አውጅ፣ የበላይ ያደርግሃል። መልካም ቃል አውጅ፣ ዘመንህ ይለመልማል። እና አሜን በሉ። ሐሙስ ማታ ስናገር ነበር። ዝናብ ለመዝነብ መጀመሪያ evaporate ያስፈልጋል፣ ትነት ያስፈልጋል። ከምድር የሆነ ብስባሽ ሊሆን ይችላል፣ ውሃ ሊሆን ይችላል፣ መትነን አለበት። ያ ትነት ነው ሄዶ ሰማይ ላይ ደመና ሰርቶ በዝናብ መልክ የሚዘንብ። በህይወታችሁ ላይ ለውጥ ከየትም አይመጣም። ከ prophet አንደበት አይወጣም። ከፓስተሮቻችሁ አንደበት አይወጣም። ከየትም አይመጣም ለውጥ። ለውጥ በህይወታችሁ የሚወጣው እናንተ በህይወታችሁ ከምትናገሩት ቃል፣ አንተ በላይ ላይ የምትናገረው ቃል አይጠፋም፣ ይቀመጣል፣ ይከማቻል። አንድ ቀን እንደ ዝናብ ሆኖ ላይ ላይ ይዘንባል። አልገባም እንጂ በደንብ አሜን ትል ነበር። ብዙ ሰው ዛሬን እየኖረ ያለው ኑሮ እንኳን የተናገረው ነው። አሁን እየኖርክ ያለው ኑሮ የጭንቅና የመከራ ኑሮ ከሆነ የተናገርከው ነው። የድል ደግሞ የመከናወን የመትረፍረፍ ሆኖልህ ከሆነ የተናገርከው መጥቶ የዘነበብህ። ብዙ ሰው ግን ታስሮ ያለው በክፉ ቃል፣ ራሱ የተናገረው ቃል ገመድ ሆኖ አስሮታል። ራሱ የተናገረው ቃል ህይወቱን ይዞታል፣ ጤናውን ይዞታል፣ በረከቱን ይዞታል። እንግዲያው ዛሬ ነግራችኋለሁ፣ እግዚአብሔር አምላክ የእናንተን ታሪክ ዛሬ ቀይረዋል። እስኪ ከኔ ጋር ያለ የሚሰማኝ ሰው ካለ የኔ ታሪክ ዛሬ ይቀይራል። ይገቡና የኔ ታሪክ አሁን ይጀምራል። በላይ ላይ እናገራለሁ በሉ። ጤናዬ ላይ እናገራለሁ በሉ። በረከቴ ላይ እናገራለሁ በሉ። ደስታዬ ላይ እናገራለሁ በሉ። ትዳሬ ላይ እናገራለሁ በሉ። አንድ ሁለት ሰው ይጮና ለቆ አሜን ይበላል። ትናገራለህ፣ ታሪክ ይቀየራል። ትናገራለህ፣ ቀንበር ይሰበራል። ትናገራለህ፣ ውርደት ይሻራል። ትናገራለህ፣ እንባ ያቆማል። ትናገራለህ፣ በሽታ ይነቀላል። ትናገራለህ፣ የታሰርክበት ገመድ ይበጠሳል። አንድ ሰው ይጮህና አሜን ይበላል።
ስም እናገርብሃለሁ። ዘመንን ሙሉ በዳዴ ያስሄደ፣ እንደ ሕፃን ልጅ በዳዴ እንድትሄድ ያደረገ አንደበት ላይ የተጣበቀ ክፉ ቃል ተነቀለ። አንተ በጌታ በኢየሱስ ስም እናገርብሃለሁ። ከጫንቃ ላይ የሆነ ነገር ተሰበረ። እዚህ ተሰበረ በለው፣ ድገሙና በለው። ሐሙስ ማታ እያወራሁ ነበር እና ያው ትንሽ ከዛ ልምጣ ወደዚህ። ኢየሱስ ጌታ። ኢዩኤል ምዕራፍ 3 ቁጥር 10 ላይ እንደዚህ ይላል፣ ደካማው ይላል ብርቱ ነኝ ይበል። ምን አልኩኝ? ደካማው ምን ይበል? ብርቱ። በዚህ በል፣ እኔ ደካማው ብርቱ ነኝ። አየህ፣ አሁን ምን እያለ መሰለህ? ደካማው ደካማ ነኝ፣ ደካማ ነኝ፣ ደካማ ነኝ አይበልም። አቅም ያጣው እኔ አቅም የለኝም፣ አቅም የለኝም፣ አቅም የለኝም አይበልም። አቦ በእናትህ ተቀይሯል የሆነ ነገር ያሳካብራት ያባ የሆነ መንደር ላይ ተቀምጦ ቁልጭ ቁልጭ እያለ ያንተን ውድቀት በሚጠብቅ ፊት እንደዚህ ብርቱ ነኝ፣
እየበረታው ነው፣ እየጨመርኩ ነው። ወይ በረታለሁ፣ ደግሞ እየበረታው ቀጥላለሁ። ዝም ብለህ በላይ ላይ ይህንን ተናገር። እበረታለሁ፣ እየበረታው ቀጥላለሁ። ንግዴ በረታ፣ ትዳሬ በረታ፣ ጤና ይበረታል፣ ቅባቴ ይበረታል፣ ጸሎቴ ይበረታል፣ በእኔ ተጀመረ ይበረታል። የተቀበለኝ ዘሎ አሜን ይበል። በኢየሱስ ስምና ስልጣን ይሁንልህ።
ስሙኝ፣ ያው አሮን ካህን ነው። ካህን ሁል ጊዜ ስራው ህዝብ መባረክ ነው። በህዝብ ፊት ይቆምና ህዝብ ይባርካል። ህዝብ መባረክ፣ ከእግዚአብሔር የሰማውን ለህዝብ መናገር፣ ይሄ ነው ስራው የካህን አገልግሎት። እና ይህንን ንገራቸው። ለማን? ለአሮንና ለአሮን ልጆች ካህናቶች ናቸው። የእስራኤልን ልጆች ስትባርኳቸው፣ እስራኤላውያንን ስትባርኳቸው እንዲህ ብላችሁ ባርኳቸው። እንዲህ ብላችሁ ባርኳቸው ምን ማለት ነው? እንዲህ ብላችሁ ተናገሩባቸው። ስርዓት ነው የሚነግራቸው። እንዲህ ብላችሁ ባርኳቸው። ይሄ በዘፈቀደ አይደለም፣ በስርዓት እንዲህ ብላችሁ ባርኳቸው። ምን በሏቸው? አንደኛ እግዚአብሔር ይባርክ ይጠብቅ። ስትባርኳቸው ይህን በሏቸው፣ እግዚአብሔር ይባርክ፣ ከዛ ደግሞ ይጠብቅ። ኢየሱስ ጌታ ነው። እስኪ ከኔ ጋር አላችሁ? እስኪ አሜን በሉ። አንዳንድ ሰው ሄደዋል፣ ቤት ደርሶ እየመጣ ነው። ተመለሱ በእናታችሁ። ቆይ፣ እግዚአብሔር ይባርክ፣ ከዛ ምን ይበል? ይጠብቅ። የእግዚአብሔር በረከት ያግኝ። በእግዚአብሔር በረከት ተሞሉ። የእግዚአብሔር በረከት ያግኛችሁ። የእግዚአብሔር በረከት ይድረስባችሁ፣ ይምጣባችሁ። ደግሞ የእግዚአብሔር ጥበቃ በአንተ ላይ ይሁን። በረከት ቀላል አይደለም ወገኖቼ። በረከት ሲመጣ ብዙ ነገር ተከትሎ ይመጣል። ጥበቃ ደግሞ ያስፈልጋል። ስለዚህ እግዚአብሔር ይባርክ ይጠብቅህም በሉና ባርኳቸዋል። ሁለተኛ እግዚአብሔር ፊቱን ያብራልህ ይራራልህ። እግዚአብሔር ፊቱን ያብራልህ ማለት ፈገግ ይበልልህ፣ አይቆጣብህ፣ አይበሳጭብህ። ፊቱን ያብራልህ፣ ፈገግ ይበልልህ፣ ይመልከትህ፣ ፊቱን ያብራልህ። By the way እግዚአብሔር ሲወድህ ፊቱን ነው የሚያበራልህ። ሲያዝንብህ ደግሞ ፊቱን ነው እግዚአብሔር ከፊት ዞር የሚለው። እስራኤላውያን ሲበድሉት ፊቱን እግዚአብሔር ያዞርባቸዋል። መከራና ችግር ይገጥማቸዋል። ፊቱን ሲያበራላቸው ባለድል ናቸው። እግዚአብሔር ፊቱን ባበራላችሁ ቁጥር ሞገሳችሁ ብዙ ነው። ማይፈልጋችሁ የለም፣ ማይወዳችሁ የለም፣ ማያከብራችሁ የለም፣ ማይከተላችሁ የለም፣ ማይገዛላችሁ የለም። ትልቅ ትንሹ ይከተላችኋል። ትልቅ ትንሹ ይሰማችኋል፣ ይቀበላችኋል። እግዚአብሔር ፊቱን ያብራላችሁ። አንድ ሰው ይጩህና እግዚአብሔር ፊቱን ያበራልኛል ይበል። እግዚአብሔር ፊት ይብራላችሁ። አንዳንዴ የሰው ፊት እንኳን ጠቁሮባችሁ አይታችሁ ታውቃላችሁ? ጥያቄ ውስጥ ገብታችሁ እንትና ዛሬ ፊቷን ለምን ከሰከሰችብኝ፣ ፊቷን ለምን ጠቆረ እኔ ላይ ምናምን ብላችሁ ቤት ጥያቄ፣ ሌሊት ጥያቄ፣ ቀን ጥያቄ፣ ሰው እስክትጠይቁ በጥያቄ ትሞላላችሁ። የሰው እንኳን ይህን ያደርጋል። የእግዚአብሔር ፊት ሲጠቁር ልውጥ የሚለው ብዙ ነገር ነው። የእግዚአብሔር ፊት ካልበራላችሁ ብዙ ነገር ሰው ይለወጥብሃል፣ ኢኮኖሚ ይለወጥብሃል፣ የጤና ጉዳይ ድብልቅ ሰማይ እንደተገለበጠባት አስብ። እግዚአብሔር ፊቱን ሲያበራልክ በዳዴ ይመጣል። የትኛው ከጫፍ እየፈለገ ይመጣል። እየሰደቡ አንተን ይፈልጓል። እየናቁ አንተን ይፈልጓል። ዞር ብሎ ሀሜት እያወሩ እሱ ይሻላል ይላል። ጉዳዩ አንድና አንድ ነው። ምንድን ነው ካልከኝ፣ እግዚአብሔር ፊቱን ባንተ ላይ ያብራ። አጠገባችሁ ያለውን ሲያዙትና እግዚአብሔር ፊቱን ባንተ ላይ ያብራ በሉ። ፊቱን አይሰውርባችሁ፣ ፊቱ አይደበቅም። የእግዚአብሔር ፊት ይብራላችሁ። በእናታችሁ አሜን በሉ። ባርካችሁ ምን ልላችሁ ፈልጌ መሰላችሁ? ሁል ጊዜ ልጆቻችሁን ስታገኙ ልጆቻችሁን ባርኳቸው። አንዳንድ ሰው ያልዘራውን ሊያጭድ ይታገላል። ያልደከምክበትን አትበላም። ልጅ ዱርዬ እንዲሆን ለቀኸው ነገ ዶክተር ሆኖ ያሳርፈኛል ብለህ አትጠብቅ። ድከምበት። ትምህርት ቤት ውሰደው፣ እጠበው፣ አብላው፣ አስተምረው፣ ዋጋ ክፈልበት፣ ተንከባከበው። የት ነው ያለው? ምን ላይ ደርሳል በለው። አስቀምጠ ባርከው። አይዘዌ በመባረክ ባለፈው ተናግሬያለሁ። ሙስሊሞች ከኛ 7 እጥፍ ይበልጣሉ። ሙስሊም ወንድሞቻችን አባቶቻችን በጣም እግዚአብሔር ባርኳቸዋል፣ ይባርካሉ። ታውቃላችሁ፣ ብዙ ሙስሊም ወንድሞቻችን አሁን ላይ ሚሊነር ናቸው። ወደዳችሁም ጠላችሁ ሚሊነር ናቸው። መርካቶ ብትሄዱ እያንዳንዱ ሱቅ የሙስሊም ነው። ሶማሌ ተራ ሂዱና እያንዳንዱ ከየት መጣ? መጽሐፍ ቅዱሳችን እንደዚህ ብሎ ይናገራል። ሰው በልቡ አምኖ በአፉ መስክሮ ይድናል ይላል። ይህንን መልእክት አድምጣችሁ የተባረካችሁ ቅዱሳን በጠቅላላ መጽሐፍ ቅዱስ ይህንን ካለ፣ ሰው በልቡ አምኖ በአፉ መስክሮ ይድናል ካለ፣ መጽሐፍ እንደሚናገር የመዳን ቀን ዛሬ ነው፣ ሰዓቱም አሁን ነው ይላል። ስለዚህ ከዚህ በኋላ ምን እንደምትሆን አታውቅም፣ ምን እንደሚገጥም አታውቅም። ምናልባት በተለያየ ሁኔታ ውስጥ እያለፍክ ሊሆን ይችላል። ሞልቶልህ ተሳክቶልህ ሁሉ ነገር ተስማምቶ ሊሆን ይችላል በምድራዊ ጉዳይ። እንዲሁም ደግሞ በሌላ አቅጣጫ ሳይሳካልህ በምሬትና በተለያየ ጭንቀት ውስጥ ሆነ ሊሆን ይችላል። ዛሬ አንድ ውሳኔ አለ። ጌታ ኢየሱስ ክርስቶስን የነፍስ ጌታ አዳኝ አድርገህ መቀበል። ኢየሱስን ስትቀበል ሰላም ይሆንልሃል። መጽሐፍ እንዲህ ብሎ ይናገራል። ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም አለ። ይህንን የተናገረው ጌታ ኢየሱስ ነው። ኢየሱስን ወደ ልብህ ወደ ቤትህ ስትጋብዘው እረፍት፣ ሰላም፣ ደስታ ይሆንልሃል። እውነተኛ ፍጹም ሰላም በክርስቶስ ኢየሱስ አለ። በጫት ሰላም የለም፣ በዝሙት ሰላም የለም፣ በዳንስ በጭፈራ በዳንኪራ ቤት ሰላም የለም፣ በመጠጥ በተለያዩ ነገሮች ሰላም የለም። ሰላም ያለው በጌታ በኢየሱስ ብቻ ነው። ስለዚህ ይህንን ጠቃሚ መልእክት እየሰማ ያለ ወንድሜ አሁን ኢየሱስን በመቀበል የዘላለም ጥፋትን እንድትቀድም የዘላለም ሞትን እንድትቀድም እንጋብዛለን። ጌታን ለመቀበል ፈቃደኛ ነህ? እኔ ምለውን ከዚህ በኋላ በማለት አብረኸኝ በመጸለይ የእግዚአብሔር ልጅ መሆን ከሲኦል ከጨለማ ከሰይጣን ባርነት ነፃ መውጣት ትችላለህ። እጅን ከፍ አድርግና እኔ ምለውን ከኔ ጋራ በል። ጌታ ኢየሱስ ሆይ እወድሃለሁ። አንተ የሕይወቴ ጌታ ነህ። ከዚህ ቀን ጀምሮ ወደ አንተ እመጣለሁ። ዓለምን፣ ሰይጣንን፣ ስራውን ክጃለሁ። እስከ ዛሬ ድረስ የሰራሁትን ኃጢአትና በደል ይቅር በለኝ። ስሜን በሕይወት መዝገብ ጻፍልኝ፣ ልጅ አድርገኝ። ልጅ ስላደረከኝ አመሰግናለሁ። በኢየሱስ ስም አሜን። ወንድሜ ከዚህ ሰዓት ጀምሮ የእግዚአብሔር ልጅ ሆነሃል። ከሲኦል ከሰይጣን ባርነት ከእግዚአብሔር ቁጣ ከኃጢአት ነፃ ወጥተሃል። ከዚህ ቀን ጀምሮ ኢየሱስን በመቀበል የዘላለም እረፍትና ደስታ ወደ ቤት ገብቷል። ተባርከሃል። ሻሎም።